የቤተ ክርስቲያን አባላት ቁጥር መጨመርና የደቀ መዝሙር መጨመር የተለያዩ ነገሮች ናቸው። በጥንቷ ቤተ ክርስቲያን ውስጥ የደቀ መዝሙር ቁጥር እንጂ ይጨምር የነበረው የቤተ ክርስቲያን አባላት አልነበሩም ይጨምሩ የነበረው። ትልቅ ልዩነት አለ በሁለቱ መካከል። ምን ማለት ነው? በቤተ ክርስቲያን ውስጥ ቁጥሩ እየጨመረ ይመጣ የነበረው በጥንቷ ቤተ ክርስቲያን ውስጥ የክርስቶስን ሕይወት የሚለማመዱ ሰዎች እንጂ ፕሮግራም ተካፍለው ሲጨርሱ ወደ ቤት የሚመለሱ ሰዎች ቁጥር አልነበረም የሚበዛው። እስጢፋኖስ ማለት ከነዛ ደቀ መዛሙርት መካከል አንዱ ነው። ለማዕድ አገልግሎት ከተመረጡት ሰባት ሰዎች መካከል፣ ከግሪክ መጥተው ከነበሩት ሰባት ከተመረጡት፣ ምግብ ለማስተናገድ ምግብ ለማደል ከተመረጡት አገልጋዮች መካከል አንዱ ነው እስጢፋኖስ። ሲመረጥም ለዛ አገልግሎትም ሲመረጥ መለኪያውን አልፎ ነበረ። ምን የነበረባቸው ነበር? ባለፈው ሳምንት ያነሳነው መንፈስና ጥበብ የሞላበት፣ በመሽለክለክ አልነበረም። ታዲያ በምንድን ነው እሱ? መንፈስ እንደሞላባቸው ጥበብ እንደሞላባቸው በትክክል ታይቶ ወደ አገልግሎት ነበር የገቡት። ደቀ መዝሙር ነበረ። የደቀ መዝሙር መለያ ምንድን ነው ካላችሁ፣ በኃይልና በጸጋ የተሞላ ማንነት ማግኘት ወይም በኃይልና በጸጋ መሞላት። የነፃ ወጪዎች ምኩራብ ተብሎ የሚጠራው ምኩራብ አባላትን አያችሁ። አባል ያለው የት ነው? ምኩራብ ውስጥ፣ የሃይማኖት ድርጅት ውስጥ። ስሙኝ፣ ከአባልነት መንፈስ እግዚአብሔር ዛሬ ማታ ይፍታን። አባላት ምን እንደሚመስሉ እዩዋቸው። የእግዚአብሔር ኃይል ሲገለጥ እነዚህ የምኩራብ አባላት የሆኑ ሰዎች፣ ሕይወት የሌላቸው ሰዎች፣ ነገር የተሞሉ ሰዎች ናቸው። የእግዚአብሔር ኃይል መገለጥ ሲጀምር፣ ሰውየው የእግዚአብሔርን ኃይል መለማመድ ሲጀምር፣ የእግዚአብሔር እውነት በቤተ ክርስቲያን፣ የእግዚአብሔር ኃይል በቅዱሳን መካከል መሆን ሲጀምር አድማ ጠርተው መጡ። ከእስጢፋኖስ ጋር ግብግብ ሊገጥሙ። ምንም እኮ አላረገም። የክርስቶስ ተከታይ ስለሆነ፣ የክርስቶስ ደቀ መዝሙር ስለሆነ በሕይወቱ ልክ ነው እየኖረ ያለው። እንደ ደቀ መዝሙር በተጻፈለት በተሰመረለት የሕይወት ልክ መኖር ሲጀምር በዚህ በኩል ምኩራብ ውስጥ የሚኖሩ አባላት ሊሟገቱት፣ ያን የሚኖረውን የሕይወት ልክ ሊያስቆሙት፣ የሚለማመደውን የእግዚአብሔርን ጸጋ፣ የሚለማመደውን የመለኮት ኃይል ሊያስቆሙት ነገር ይዘውበት መጡ። ይሄን ቃል በዚህ ሳምንት እያሰላሰልኩ ያጋጠመኝን ነገር ልንገራችሁ። ትምህርት ቤት ውስጥ ባለፈውም ጊዜ አንስቼዋለሁኝ። አንድ ሙስሊም ልጅ አለ ከኔ ጋር የሚሟገት። ከዛ በኋላ ጀመር ንግግር፣ እንደገና ንግግር ጀመርንና እንግዲህ ሁለታችንም ተማሪዎች ነን፣ መከራከር ጀመርን። ኢየሱስ ላይ ነው የምንከራከረው። ተናገር መጀመሪያ አልኩት። ተናገር፣ አወራ፣ ማውራት የሚፈልገውን ነገር ሁሉ አወራ። ከዛ በኋላ መናገር ጀመርኩ እኔ ደግሞ በተራዬ። እናንተ ሰዎች መንፈስ ቅዱስን ስታምኑት እሱ የቋንቋ ባለቤት አይደል? ለዘላለም ስሙ የተቀደሰ ይሁን። በጣም እኮ ነው የሚገርመው። አንድ ነገር አለ ሰውየው። እኔ እኮ እንዳንተ የመናገር አቅም የለኝም፣ የምትናገረውን ልቋቋመው አልችልም። ድሮስ እንዴት ነው ሊቋቋመኝ የሚችለው? እንዴት ነው ሊቋቋመኝ የሚችለው? እማገለግለው ጉባኤ እኔን መቋቋም የጀመረ ቀን እኔ መሞት አለብኝ። የምናገረው ነገር challenge ማድረግ አለበት እናንተ። የምናገረው ነገር እናንተን የሆነ ነገር ማድረግ አለበት። አለበለዚያ አገልግሎት ማቆም አለብኝ። By the Spirit of God. በአንድ አጥቢያ ቤተ ክርስቲያን ውስጥ አባል ስትሆኑ ትመጣላችሁ። በአባልነት መብታችሁ የምትፈልጉትን ነገር ይዛችሁ ትሄዳላችሁ። የናንተ የሚባል የህይወት ጥያቄ የለውም። ህይወታችሁ ምንም ይሁን፣ የህይወታችሁ ልክ ምንም ይምሰል፣ አባል ናችሁ። አባልነት በማንነትና በባህሪ ላይ አያነጣጥርም። ለዚህ ነው አሁን የምታዩት ቤተ ክርስቲያን መዓት ግድፈት የምንመለከትባት።
ሰዎች የቤተ ክርስቲያን አባል እንጂ ደቀ መዝሙር አይደሉም። ሁለቱ የተለያዩ ነገሮች ናቸው። ሰው የቤተ ክርስቲያን አባል ሲሆን በቤተ ክርስቲያን ውስጥ መብቱን ይጠይቃል፣ ግዴታውን ይፈጽማል፣ አለቀ። እዚያው ላይ ያቆማል። መብቱን እስከፈጸመ፣ ማነው መብቱን እስካገኘ፣ ግዴታውን እስከፈጸመ ድረስ ከዛ የዘለለ በህይወቱ ውስጥ የሚገባ፣ ማንነቱን የሚነካ፣ ኑሮውን የሚቆጣጠር፣ በሱ አማካኝነት ሊፈጠር የሚገባው ነገር እንዲፈጠር የሚያነሳሳ የሚጠይቅ ነገር የለም። ደቀ መዝሙርነት ግን የህይወት ስርዓት ስለሆነ፣ commitment ስለሆነ፣ የክርስቶስ ደቀ መዝሙር መሆን ማለት ክርስቶስን በየቀኑ መከተል ማለት ነው። ክርስቶስን በየቀኑ መከተል ማለት ደግሞ ምን ማለት ነው? ኢየሱስ ክርስቶስ የኖረውን ኑሮ በየቀኑ exercise ማድረግ ማለት ነው። በጥንቷ ቤተ ክርስቲያን ውስጥ አባል አልነበረም። ታውቃላችሁ? ይህን ታውቃላችሁ? የቤተ ክርስቲያን አባል የሚባል ነገር የለም። የጥንቷ ቤተ ክርስቲያን ውስጥ የነበረው ምን እንደነበረ በእግዚአብሔር ቃል ላንሳ። ሐዋርያት ሥራ ምዕራፍ 6 ቁጥር 1 እና ቁጥር 7 ላይ ሁለት መሰረታዊ ቃሎች ታያላችሁ። ምዕራፍ 6 ቁጥር 1 ምን ይላል? የደቀ መዛሙርቱ ቁጥር እየጨመረ በሄደበት በዚህ ወቅት ይላል። የቤተ ክርስቲያን አባላት ቁጥር አይደለም የጨመረው። የቤተ ክርስቲያን አባላት ቁጥር መጨመርና የደቀ መዝሙር መጨመር የተለያዩ ነገሮች ናቸው። በጥንቷ ቤተ ክርስቲያን ውስጥ የደቀ መዝሙር ቁጥር እንጂ ይጨምር የነበረው የቤተ ክርስቲያን አባላት አልነበሩም ይጨምሩ የነበረው። ትልቅ ልዩነት አለ በሁለቱ መካከል። ምን ማለት ነው? በቤተ ክርስቲያን ውስጥ ቁጥሩ እየጨመረ ይመጣ የነበረው በጥንቷ ቤተ ክርስቲያን ውስጥ የክርስቶስን ሕይወት የሚለማመዱ ሰዎች እንጂ ፕሮግራም ተካፍለው ሲጨርሱ ወደ ቤት የሚመለሱ ሰዎች ቁጥር አልነበረም የሚበዛው። አሁን ያለችው ቤተ ክርስቲያን የምታተኩረው ምን ላይ ነው? ፕሮግራም የሚካፈሉ ሰዎች ቁጥር ሲበዛ ጥሩ ነው፣ እሱም ክፉ አይደለም። ክፉ ሊሆን የሚችልበት ሁኔታ ምንድን ነው ያላችሁ እንደሆነ የተከማቹት ሰዎች ክርስቶስን ወደ መከተል፣ ወደ ደቀ መዝሙርነት የህይወት ስርዓት ስልጠና ውስጥ፣ ወደዛ መስመር ውስጥ ራሳቸውን የማያስገቡ ዝም ብለው አባላት የሚሆኑ ከሆነ ቅድም እንደነገርኳችሁ በአባልነት ውስጥ መብትና ግዴታ ብቻ ስለሆነ መብታቸውን ሲያጡ ሲቆጡ፣ ግዴታቸውን ሲጠየቁ አቃተኝ ሲሉ ትርምስ ሲፈጠር ነው የሚከርመው። ደቀ መዝሙርነት ግን የክርስቶስ ደቀ መዝሙርነት የክርስቶስን ሕይወት በየዕለቱ exercise ማድረግ ነው። በጥንቷ ቤተ ክርስቲያን ውስጥ ይበዙ የነበሩት እንዲህ አይነት ሰዎች ናቸው። ቁጥር 7 ደግሞ ተመልከቱ። የእግዚአብሔርም ቃል እየሰፋ ሄደ። ከዚያስ የደቀ መዛሙርቱም ቁጥር በኢየሩሳሌም እየበዛ ሄደ ይላል። የሚገርም ነገር ነው። በጥንቷ ቤተ ክርስቲያን ውስጥ የእግዚአብሔር ቃል ሰፋ ይላል። ምን ማለት ነው? የእግዚአብሔርን ቃል ቤተ ክርስቲያን የምትናገርበት መንገድ አንድ፣ የእግዚአብሔርን ቃል የሚማሩ የሚሰሙ ሰዎች ብዛት ሁለት፣ ወይም ቤተ ክርስቲያን በእግዚአብሔር ቃል አገልግሎት ተጽዕኖዋ ጨመረ። ከዚያስ የዚያ ውጤት በኢየሩሳሌም ምን ማለት ነው? በኢየሩሳሌም ባለችው ቤተ ክርስቲያን ውስጥ የደቀ መዛሙርትን ቁጥር እያበዛ መጣ። እንዴት በዙ? ልብ ብላችሁ ታስተውላላችሁ። የእግዚአብሔር ቃልና ደቀ መዝሙርነት የተያያዙ ናቸው። የእግዚአብሔር ክብር ሊወጣ የሚችለው የሚመጣውን የእግዚአብሔርን ቃል ስንይዘው ነው።
በእግዚአብሔር ቃል ምን ስንሆን? ደቀ መዝሙር ስንሆን። ክርስቶስን መከተል ማለት ከሱ አፍ በመጣ በምንሰማው የእግዚአብሔር ቃል ውስጥ ራስን ማስገባት፣ ለዚያ ራስን መስጠት ማለት ነው። ቁጥራቸው ጨመረ ይላል። የደቀ መዝሙር ቁጥር በዚህ አሁን ባወራሁት መልክ በአጥቢያ ቤተ ክርስቲያን ውስጥ የደቀ መዛሙርት ቁጥር እየጨመረ ሲመጣ ወይም ደቀ መዝሙርነት እየጨመረ ሲመጣ ምንድነው እሱ? በምንድን ነው ልናውቀው የምንችለው? ወደ ደቀ መዝሙርነት የህይወት ልክ ውስጥ፣ ወደዛ ስታንዳርድ ውስጥ እየገባን እንደሆነ፣ ወደዛ ልክ ውስጥ እየሄደን እንደሆነ። እንግዲህ የተቀመጠልን የህይወት ስርዓት የቤተ ክርስቲያን አባልነት አይደለም። የተቀመጠልን የህይወት ልክ የቤተ ክርስቲያን አባልነት አይደለም። የተቀመጠልን የህይወት ልክ የማን ደቀ መዝሙር መሆን ነው? የክርስቶስ፣ የክርስቶስ። ስለዚህ በዚያ የህይወት ልክ ውስጥ ስንሄድ መለኪያው መለያው ምንድን ነው? እሱ ቁጥር 8፣ በዚህ ጊዜ እስጢፋኖስ ጸጋንና ኃይልን ተሞልቶ በሕዝቡ መካከል ድንቅ ነገሮችንና ታምራዊ ምልክቶችን ያደርግ ነበረ ብሎ የእግዚአብሔር ቃል ይናገራል። ትክክለኛው የክርስቶስ ደቀ መዝሙር የህይወት ስርዓት ውስጥ ስገባ፣ ክርስቶስን በመከተል የህይወት ሙላት ውስጥ፣ እስጢፋኖስ ማለት ከነዛ ደቀ መዛሙርት መካከል አንዱ ነው። ለማዕድ አገልግሎት ከተመረጡት ሰባት ሰዎች መካከል፣ ከግሪክ መጥተው ከነበሩት ሰባት ከተመረጡት፣ ምግብ ለማስተናገድ ምግብ ለማደል ከተመረጡት አገልጋዮች መካከል አንዱ ነው እስጢፋኖስ። ሲመረጥም ለዛ አገልግሎትም ሲመረጥ መለኪያውን አልፎ ነበረ። ምን የነበረባቸው ነበር? ባለፈው ሳምንት ያነሳነው መንፈስና ጥበብ የሞላበት፣ በመሽለክለክ አልነበረም። ታዲያ በምንድን ነው እሱ? መንፈስ እንደሞላባቸው ጥበብ እንደሞላባቸው በትክክል ታይቶ ወደ አገልግሎት ነበር የገቡት። ደቀ መዝሙር ነበረ። የደቀ መዝሙር መለያ ምንድን ነው ካላችሁ፣ በኃይልና በጸጋ የተሞላ ማንነት ማግኘት ወይም በኃይልና በጸጋ መሞላት። ስለ እስጢፋኖስ ሲናገር ጸጋንና ኃይልን ተሞልቶ ይላል። ምንና ምን? ጸጋንና ኃይልን ተሞልቶ። ምንድን ነው የሞላብን እኔና እናንተ? ምንድን ነው deep inside የሞላብን? መንፈሳችን ውስጥ የሞላው፣ አእምራችን ውስጥ የሞላው፣ አስተሳሰባችን ውስጥ የሞላው፣ ልባችን ውስጥ የሞላ ምን ነገር ነው ያለው? የደቀ መዝሙርነት ልኩ መለያው ጸጋና ምንድን ነው እሱ? ኃይል። የእግዚአብሔር ጸጋ at the same time የእግዚአብሔር ኃይል። ልካችን ይሄ ነው። ለደቀ መዝሙርነት የህይወት ልኩ የተጠራንለት እንድንኖረው እግዚአብሔር ያሰመረልን የህይወት ልክ ይሄ ነው። ከዚህ ዝቅ ማለት አይገባንም። ከዚህ ዝቅ የሚያደርገን ነገር ሲመጣ ዞር በል ማለት አለብን። ከዚህ የሚያጎድል ነገር ሲመጣ ዞር በል ማለት አለብን። ልካችን ምንድን ነው? ኃይልና ጸጋ። ኃይልና ጸጋ። ሁልጊዜ ራሳችንን check ማድረግ አለብን። እንደ ክርስቶስ ደቀ መዝሙር ምንድነው እሱ ተሞልቼው እየኖርኩት ያለሁት? ጸጋ በእኔ ውስጥ አለ ወይ? የእግዚአብሔር ጸጋ። ይሄ ጸጋ በህይወቴ ውስጥ ሲሆን ምን ምን ነገሮች ይሆናሉ ያላችሁ እንደሆነ፣ የመጀመሪያው ነገር መለኮታዊ ኃይልን መለማመድ እንጀምራለን። የእግዚአብሔር ኃይል በእኛ ህይወት ውስጥ፣ የእግዚአብሔር ጸጋ በእኛ ህይወት ውስጥ ሲሆን መለኮታዊ ኃይልን exercise ማድረግ እንጀምራለን። ልብ በሉ፣ እስጢፋኖስ ምንም እንትን አልነበረውም፣ የተለየ title ምናምን አልነበረው። ግን ተመልከቱ የእግዚአብሔር ቃል ምን እንደሚል፣ በህዝቡ መካከል ድንቅ ነገሮችንና ታምራዊ ምልክቶችን ምን ይል ነበረ? ያደርግ ነበር ይላል። በቤተ ክርስቲያን ውስጥ አንድ ደቀ መዝሙር ነው፣ ጸጋና ኃይል የሞላበት ስለሆነ በህዝብ መካከል እሱ ከተገኘ ምን ይገለጣል? ድንቅና ተአምር፣ መለኮታዊ ኃይልን ይለማመዳል። የህይወታችን ልክ ነው። የደቀ መዝሙር የህይወት ልክ ነው። ከዚህ የህይወት ልክ በታች የሚያደርገን ነገር ሲመጣ no ማለት አለብን። No። በጥንቷ ቤተ ክርስቲያን ውስጥ ይበዙ የነበሩ ደቀ መዛሙርት ምን አይነት ደቀ መዛሙርት ናቸው ከተባለ ጸጋና ኃይል የሞላባቸው። የማን ጸጋ? የእግዚአብሔር ጸጋ፣ የእግዚአብሔር ኃይል። እንዴት ነው እሱ የእግዚአብሔር ጸጋ የእግዚአብሔር ኃይል በውስጣቸው፣ የእግዚአብሔር ኃይልና ጸጋ በውስጣቸው መለኮታዊውን ኃይል ያን የተካፈሉትን ኃይል ይለማመዱታል። ለመጸለይ ኃይል አለ። ተአምር ለማድረግ ኃይል አለ። ምንም ታፔላ አልነበረውም እስጢፋኖስ፣ አይታያችሁም? በቃ ዝም ብሎ ህዝቡ መካከል ነው የሚገኘው። እኔና እናንተ ጸሎት ቤት ስንገኝ ምን ይፈጠራል? ከወንድሞች ከእህቶች ጋር ስንገናኝ ምን ይፈጠራል? ታምር ይሆናል። መለኮታዊ ኃይል ይገለጣል። እኛ በምንናገረው ቃል ግን የህይወታችን ልክ ነው። Somebody ን ካገኘነው፣ ከ somebody ጋር ካወራን፣ ከ somebody ጋር ከጸለይን የሆነ ነገር ከሆነ ምን መሆን መቻል አለበት? የሆነ መለኮታዊ ኃይል። አሜን በሉ እስኪ። ልካችን ይሄ ነው። በጥንቷ ቤተ ክርስቲያን ውስጥ ይበዙ የነበሩ ደቀ መዛሙርት መለኮታዊውን ኃይል የሚለማመዱ ናቸው። የሚገርመው ነገር ሌላ ነገር አለ። ይሄ ጸጋና ኃይል በህይወታችን ውስጥ ሲሞላ በህይወታችን የሚሆን ሌላ ነገር ታያላችሁ። እሱ ይሄንን እያደረገ በነበረ ጊዜ በዚያ አካባቢ የነበሩ ሰዎች አንድ ነገር አደረጉ። የነፃ ወጪዎች ምኩራብ ተብሎ የሚጠራው ምኩራብ አባላት አባላትን አያችሁ። አባል ያለው የት ነው? ምኩራብ ውስጥ፣ የሃይማኖት ድርጅት ውስጥ። ስሙኝ፣ ከአባልነት መንፈስ እግዚአብሔር ዛሬ ማታ ይፍታን። አባላት ምን እንደሚመስሉ እዩዋቸው። የእግዚአብሔር ኃይል ሲገለጥ የደቀ መዝሙርንና የአባልን የህይወት ስርዓት ልዩነት ተመልከቱት። የሚጠራው ምኩራብ አባላት የሆኑ ከቀሬናና ከእስክንድሪያ እንዲሁም ከቂልቅያና ከእስያ አውራጃዎች የመጡ ሰዎች ተቃውሞ አስነስተው እስጢፋኖስን ይከራከሩት ጀመር ይላል። እግዚአብሔር መቼም ከላያችን ላይ ይውሰደው። አሜን። እነዚህ የምኩራብ አባላት የሆኑ ሰዎች ህይወት የሌላቸው ሰዎች፣ ነገር የተሞሉ ሰዎች ናቸው። የእግዚአብሔር ኃይል መገለጥ ሲጀምር፣ ሰውየው የእግዚአብሔርን ኃይል መለማመድ ሲጀምር፣ የእግዚአብሔር እውነት በቤተ ክርስቲያን፣ የእግዚአብሔር ኃይል በቅዱሳን መካከል መሆን ሲጀምር አድማ ጠርተው መጡ። ከእስጢፋኖስ ጋር ግብግብ ሊገጥሙ። ምንም እኮ አላረገም። የክርስቶስ ተከታይ ስለሆነ፣ የክርስቶስ ደቀ መዝሙር ስለሆነ በህይወቱ ልክ ነው እየኖረ ያለው። እንደ ደቀ መዝሙር በተጻፈለት በተሰመረለት የህይወት ልክ መኖር ሲጀምር በዚህ በኩል ምኩራብ ውስጥ የሚኖሩ አባላት ሊሟገቱት፣ ያን የሚኖረውን የህይወት ልክ ሊያስቆሙት፣ የሚለማመደውን የእግዚአብሔርን ጸጋ፣ የሚለማመደውን የመለኮት ኃይል ሊያስቆሙት ነገር ይዘውበት መጡ። የሚገርመው ነገር ጸጋና ኃይል የሞላበት ስለነበረ ይሄን ጸጋና ኃይል ተሞልቶ ንግግር ሲያደርግ አንድ ነገር ሆነ ብሎ ይናገራል መጽሐፍ ቅዱስ። የሚናገርበትን መንፈስና ጥበብ መቋቋም አልቻሉም። በደንብ አሜን በሉ እስኪ። አቤት ደቀ መዝሙር! ደቀ መዝሙር በእግዚአብሔር መንፈስ፣ በእግዚአብሔር መንፈስ እና ኃይል። የእግዚአብሔር ስም የተቀደሰ ይሁን። አንዳንድ ነገር ሰዎች ስለሚጠይቁ፣ እሱ ይለማመደዋል ምናምን እያሉ ስለሚጠይቁ ይሄን ቃል በዚህ ሳምንት እያሰላሰልኩ ያጋጠመኝን ነገር ልንገራችሁ። ትምህርት ቤት ውስጥ ባለፈውም ጊዜ አንስቼዋለሁኝ። አንድ ሙስሊም ልጅ አለ ከኔ ጋር የሚሟገት። ከዛ በኋላ ጀመር ንግግር፣ እንደገና ንግግር ጀመርንና እንግዲህ ሁለታችንም ተማሪዎች ነን፣ መከራከር ጀመርን። ኢየሱስ ላይ ነው የምንከራከረው። ተናገር መጀመሪያ አልኩት። ተናገር፣ አወራ። ማውራት የሚፈልገውን ነገር ሁሉ አወራ። ከዛ በኋላ መናገር ጀመርኩ። እኔ ደግሞ በተራዬ እናንተ ሰዎች መንፈስ ቅዱስን ስታምኑት እሱ የቋንቋ ባለቤት አይደል? ለዘላለም ስሙ የተቀደሰ ይሁን። በጣም እኮ ነው የሚገርመው። አንድ ነገር አለ ሰውየው። እኔ እኮ እንዳንተ የመናገር አቅም የለኝም፣ የምትናገረውን እንትን ልቋቋመው አልችልም። ድሮስ እንዴት ነው ሊቋቋመኝ የሚችለው? እንዴት ነው ሊቋቋመኝ የሚችለው? እማገለግለው ጉባኤ እኔን መቋቋም የጀመረ ቀን እኔ መሞት አለብኝ። የምናገረው ነገር challenge ማድረግ አለበት እናንተን። የምናገረው ነገር እናንተን የሆነ ነገር ማድረግ አለበት። አለበለዚያ አገልግሎት ማቆም አለብኝ። By the Spirit of God power የሚባል ነገር አለ።
ኃይል የሚባል ነገር አለ። የምትናገረውን ነገር እሱ እኮ ረጅም ሰዓት ተናግሯል። ገና 3 ነው 4 ደቂቃ ማውራት ሲጀምር በቃ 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 አቁማል። ለምን ስለ እኔ እንዳንተ መናገር አቅም የለኝ። እንዴት ይችላል? ሊሆን አይችልም። የህይወትህ ልክ ይሄ ነው brother። በተቃዋሚዎችህ ፊት ሊቋቋሙ ሊያስቆሙ የምትለማመደውን የመለኮት ኃይል ሊገድቡ በሚፈልጉ በአባልነት መንፈስ ተይዘው በሚመጡ ተቃውሞ በሚኖራቸው ሰዎች መካከል ልክ ስትገኝ የእግዚአብሔርን እውነት በመንፈስ ቅዱስ ኃይል፣ አንድ ያመነ ሰው አሜን ይበልስ። ሲናገር ይላል መጽሐፍ፣ ይታያቸዋል እንዴት እንደሚለማመደው የእግዚአብሔርን ኃይል ሲናገር መቆም አቃታቸው። እናንተ ዘመዶቼ ከማንኛውም ሃይማኖተኛ እኩል ንግግራችሁ ከሆነ ጤና አይደለም። ከእንትን ሃይማኖት ተከታይ ጋር እኩል እንደሱ የምታወሩ እኩል እንደሱ የምትደመጡ ከሆነ ጤና አይደለም፣ በፍጹም አይደለም። ደቀ መዝሙር የሚናገርበት መንፈስ አለው። ደቀ መዝሙር የሚናገርበት ጥበብ አለው። ያመነ ሰው አሜን ይበልስ። ይሄ ነው ክርስትና brother። ጸጋና ኃይል እንደሞላብኝ የማውቀው ይሄ ሲፈጠር፣ ሃሌሉያ። ጸጋና ኃይል በእኔ ውስጥ እንዳለ ማውቀው ይሄ ሲሆን፣ የሚገርመው ነገር እስጢፋኖስ ይሄንን መለኮታዊ ኃይል እንዴት ይለማመደው እንደነበር፣ ይሄን ጸጋ እንዴት ይለማመደው እንደነበር ቁጥር 11 ተመልከቱ። ስለዚህ እስጢፋኖስ በሙሴና በእግዚአብሔር ላይ የስድብ ቃል ሲሰነዝር ሰምተናል የሚሉ ሰዎችን በስውር አዘጋጁ። በዚህ ሁኔታ ሕዝቡን፣ የሀገር ሽማግሌዎቹን፣ የሕግ መምህራኑን በማነሳሳት እስጢፋኖስን አስይዘው በአይሁድ ሸንጎ ፊት ለፊት አቀረቡት ይላል። ይታያችኋል የምኩራብ አባላት ምን እንደሚሰሩ፣ አድማ መፍጠር፣ እንትን ማነሳሳት ምናምን ነው ስራቸው። ሌላ ስራ የላቸውም። ተመልከቱ እንደሚል፣ ይሁን እንጂ ይናገርበት የነበረውን መንፈስና ጥበብ መቋቋም አቃታቸው። በውስጡ ያለውን ነገር መቋቋም ሲያቅታቸው ወደ ሌላ ነገር መጡ። ወደ ሌላ ነገር መጡ። ምን ወደ ማድረግ መጡ ካላችሁ ሽማግሌዎቹን፣ የሕግ አስተማሪዎቹን ምናምን መቀስቀስ። የሚቀሰቅሱት ደግሞ በሐሰት ነው። ወረድ ብላችሁ ስታነቡ የውሸት ቅስቀሳ፣ በፍጹም እሱ ያላለውን፣ በፍጹም እሱ ያላስተማረውን፣ በፍጹም እሱ ያልተናገረውን ፈጥረው ማውራት ጀመሩ። ተመልከቱ የእግዚአብሔር ቃል እንደሚል፣ እንዲህ ብለው የሚመሰክሩ የሐሰት ምስክሮችንም አቆሙበት። ይህ ሰው በዚህ በተቀደሰው ስፍራና በሕጉ ላይ የስድብ ቃል መናገሩን በፍጹም አልተወም። ምክንያቱም ይህ የናዝሬቱ ኢየሱስ ይህን ስፍራ እንደሚያጠፋና ከሙሴ የተቀበልነው ወግ እንደሚለወጥ ሲናገር ሰምተነዋል አሉ። የተጠቀሙበት ዘዴ ይታያችኋል። ሁለት ዋና ነገር ነኩ ህዝቡን ለመቀስቀስ በሐሰት። ኢየሱስ መስቀል ላይ ተከሶ ሲሄድ መከራ ሲቀበል በእውነት ነበር የተከሰሰው? በጭራሽ። ደቀ መዝሙር ኢየሱስ የተካፈለውን መከራ ይካፈላል። በምን? በእግዚአብሔር ጸጋ፣ በእግዚአብሔር ኃይል። ኢየሱስ መከራ ለምን ተቀበለ? በሐሰት። እነዚህ ሰዎች ምን እንዳደረጉ ተመልከቱ። መጡና ለነዚህ ለአይሁድ ሰዎች ሁለት ዋና ነገር ነኩላቸው። እንትን ስሜታቸውን በደንብ አድርገው በቃ ሊያስነሷቸው የሚችሉበት፣ በደንብ አድርገው አድማውን መቀስቀስ የሚችሉበትን ሁለት ዋና ነገር ያውቁ ነበር። አንደኛው ቦታው ነው። ይሄንን ቦታ የናዝሬቱ ኢየሱስ ያጠፋዋል ብሏል። ያን መቅደስ ማለት ያን ምኩራባቸውን ማለት ነው። አላለም እስጢፋኖስ፣ አልተናገረም። ግን አለ በቃ ዝም ብሎ የእነዚህን ሰዎች ወሬ ሰምቶ የሚሄድ ህዝብ ስላገኙ እንዲህ ብሏል ሲሉ ብድግ አሉ። ሁለተኛው ያነሱትን ነገር ተመልከቱ። ወግ፣ በሙሴ የተሰጠንን ወግ። እነዚህ ሁለት ነገሮች ለአይሁድ ዋና ናቸው። እነዚህ ሁለት ነገሮች ለአይሁድ ዋና ናቸው። ጥበብና መንፈስን መቋቋም ሲያቅታቸው በዚህ መንገድ በላዩ ላይ መከራ መጡ። ልክ እንደ ጌታው ደቀ መዝሙር ከተከሰሰ መከራ ከተቀበለ እሱ በሚፈጥረው ችግር አይደለም መከራ የሚቀበለው። ታዲያ ጌታው በሄደበት መንገድ ስለሚሄድ ይሄንን መቋቋም የሚያስችል ጸጋ ነበር ላዩ ላይ። ይሄንን መቋቋም የሚያስችል የእግዚአብሔር ኃይል ነበር ላዩ ላይ።
የሚገርም ነገር ነው። ቀላል ወገን እንዳይመስላችሁ የተነሳበት፣ ሽማግሌዎቹ ናቸው የተነሱበት። ምን ማለት ነው? በአይሁድ ማህበረሰብ ውስጥ በእያንዳንዱ ነገድ መሪ ተደርገው የተሰየሙ ሰዎች ናቸው። እነዚህ የመወሰን መብት አላቸው። ይታሰር፣ ይገደል፣ በኋላ ላይ ታዩታላችሁ። ምንም ነገር የማድረግ መብት አላቸው። የሚገርሙ ሰዎች ናቸው። የሕጉ መምህራን ደግሞ ቀላል ሰዎች እንዳይመስሏችሁ የሕጉን መጽሐፍ የሚተረጉሙ ሰዎች ናቸው። ስለዚህ በእውቀትም እንኳን ምን ሊያደርጉት መጥተዋል? ሊቋቋሙት መጥተዋል። ግን በኋላ ታያላችሁ በእውቀት ማን እንደሚበልጥ። ደቀ መዝሙር በጣም የሚገርም ነው። ኢየሱስ በሄደበት መንገድ መከራ መቀበል የሚችልበት አቅም አለው። ያ ጸጋ ያ ኃይል በሕይወት ሲሰራ ልክ ኢየሱስ በሄደበት መንገድ እየሄዱ መከራን መቀበል ይቻላል። አሜን አሜን። ይሄን ካሉ በኋላ ጸጋና ኃይል የሞላበት ሰው ስለሆነ በዚህ ተቃውሟቸው ሊገድቡት አልቻሉም፣ ሊይዙት አልቻሉም። ቁጥር 11 በሸንጎ ተቀምጠው የነበሩት ሁሉ፣ ሃሌሉያ። በሸንጎ የተቀመጡት ለምንድን ነው? በእስጢፋኖስ፣ በክርስቶስ ደቀ መዝሙር በእስጢፋኖስ ላይ ለመፍረድ አድማ ጠርተዋል፣ group አቋቁመዋል፣ ዳኛ መስርተዋል፣ የወንጀለኛ መቅጫ ሕግ አቅርበዋል። ይሄንን እንዲህ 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 ሰምተናል ብለዋል። የሐሰት ምስክር አምጥተው አቁመዋል። ስለዚህ አሁን የሚጠበቀው እስጢፋኖስ ተከሶ በእነሱ ፊት ስለሆነ የቆመው ምን ሆኖ ማየት ነው የሚፈልጉት? ቅርዝዝ ብሎ ስብር ብሎ አዝኖ ያው አገኘ ነው ምናምን ሲባል ነው የሚፈልጉት። ተመልከቱ ግን እግዚአብሔር ቃል በላዩ ላይ ምን ሆነ እንደሚል። ጸጋና ኃይል በላዩ ላይ የነበረበት ሰው ስለነበረ ቁጥር 15 በሸንጎ ተቀምጠው የነበሩትም ሁሉ እስጢፋኖስን ትኩር ብለው ያዩት ነበረ። ምንድነው reaction ኑ ለዚህ ነገር? ተሰብሯል፣ ተፈንክቷል፣ አልቆል። እሱን ነበር የሚያዩት። ጸጋና ኃይል አለበት፣ ያድናል ኢየሱስ። የደቀ መዝሙር የህይወት ልክ ጸጋና ኃይል ሲሞላብን በጠላቶቻችን ፊት ሐዘንተኛ ሆነን አንታይም። በተቃዋሚያችን ፊት በፍጹም ሐዘንተኛ ሆነን አንታይም። ታዲያ ምን ይሆናል? ዋ እግዚአብሔር በፊታችን ላይ መገለጥ ይጀምራል። ተመልከቱ የእግዚአብሔር ቃል ምን እንደሚል። በሸንጎ ተቀምጠው የነበሩትም ሁሉ እስጢፋኖስን ትኩር ብለው ሲመለከቱት ፊቱ፣ የአብ ስም ይቀደስ፣ ፊቱ ረዝሞ ለማየት ነው የተቀመጡት። ገብቷችኋል? ፊቱ ረዝሞ ትካዜ ወድቆበት፣ ሐዘን ወድቆበት፣ ድባብ ወድቆበት ማየት ሲፈልጉ ሲያዩ የሆነ የመልአክ ፊት ያሉ ላዩ ላይ ለምን ያሉ ጸጋና ኃይል ሞልቶበታል። ጸጋ በሉ እስቲ ባካችሁን እና ኃይል እግዚአብሔር ይሞላብኛል። ተናገሩ፣ አይዟችሁ። ጸጋና ኃይል እግዚአብሔር ይሞላብኛል። የህይወታችሁ ልክ ይሄ ነው የኔ ወንድሞችና እህቶች። ሌላ የሞላብንን ነገር ደፍተን ይሄንን ነው መሞላት። በጥንቷ ቤተ ክርስቲያን ደቀ መዝሙርነት በዚህ የህይወት ልክ ነው። አሜን አሜን። ሐዘኑን የሚጠብቅ ጠላቱ ፊት፣ ማልቀሱን መቀርዘዙን የሚጠብቅ ጠላቱ ፊት ሰውየው ዝም ብሎ ሲቆም የመልአክ ፊት ይታይበታል። Wow! እግዚአብሔር ፊታችንን በጠላታችን ፊት ይለውጠዋል። Wow! የሚገርም ነገር ነው። የደቀ መዝሙር መለያው በጸጋና በኃይልና በጸጋ ተሞልቶ መገኘት ነው። ሁለተኛው የደቀ መዝሙር መለያ በእግዚአብሔር ቃል እውቀት መሞላት ነው። በእግዚአብሔር ቃል እውቀት። Wow! ሰውየው የእግዚአብሔር ቃል አለበት። የሕግ መምህራን ደግሞ መጥተው ቁጭ ብለዋል ሊሞግቱት። ምክንያቱም እንደ አውደ ዓመት ቄጤማ በጣጥሰው የሚጠቅሱት ጥቅስ አላቸው። ሙሴ እያሉ አስሬ ሙሴ እያሉ የሚያነሱት አላቸው። ሰውየውን ተመልከቱት፣ በእግዚአብሔር ቃል እውቀት እንዴት የተሞላ ሰው እንደሆነ። ምዕራፍ 7 ቁጥር 1 ሊቀ ካህናቱ ይህ የቀረበብህ ክስ እውነት ነውን አለው ይላል። ከዛ በኋላ ክሱን ማስረዳት አይደለም የጀመረው ሰውየው። ኧረ እኔ ምን አደረግኩና፣ ኧረ በፍጹም ጌታ ምስክሬ እኔ እንደዚህ አላልኩም ምናምን አይደለም ማለት የጀመረው። ታዲያ ምንድን ነው እሱ ማድረግ የጀመረው? ማድረግ የጀመረው እንደዚህ የሚል ነው። ተመልከቱ።
እስጢፋኖስም እንዲህ ሲል መለሰ። መጽሐፍ ሲናገር ማንም የሚናገር ቢኖር እንደምን ይናገር? እንደ እግዚአብሔር ቃል ይናገር። ደቀ መዝሙር ጉልበቱ የእግዚአብሔር ቃል። የአብ ስም ለዘላለም ይቀደስ። የእግዚአብሔር ቃል እውቀት ጢም ብሎ ሞልቶበታል። እኔ ዝርዝሩን አሁን ባነብላችሁ ስለሚታክታችሁ አላነበውም። ግን ከየት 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 ሰውየው የእግዚአብሔርን ቃል ተሞልቶት እንደነበረ ላሳያችሁ ፈልጋለሁኝ። የዘፍጥረትን መጽሐፍ እስጢፋኖስ ተሞልቶታል። መጽሐፍ እያነበበ አይደለም የሚያወራው። የዘፍጥረት መጽሐፍ በሱ ውስጥ አለ። Fundamental የሆነ፣ መሰረታዊ የሆነ ነገረ መለኮታዊ እውቀት አለው እስጢፋኖስ። በእግዚአብሔር ቃል እውቀት ስር የሰደደ፣ መሬት የረገጠ፣ ምንም ሊያረጉት ያልቻሉት የሕግ አስተማሪዎቹ፣ ዝም ብሎ በግልብ ስሜት ላይ የተመሰረተ የጥቅስ ገለጣ አይደለም የእስጢፋኖስ እውቀት። የእስጢፋኖስ እውቀት መሬት በጣም fundamental የሆነ ነው። ተመልከቱ የእግዚአብሔር ቃል ምን እንደሚል። እስጢፋኖስ እንዲህ ሲል መለሰ፣ ወንድሞች ሆይ፣ አባቶች ሆይ አድምጡኝ። አባታችን አብርሃም ከየት ነው የጀመረው ካላችሁ ከዘፍጥረት መጽሐፍ ምዕራፍ 11 መጨረሻ ጀመረ። በካራን ምድር ሳለ እግዚአብሔር እንዴት እንደጠራው የዘፍጥረትን መጽሐፍ ያወራላቸው ጀመረ። የእግዚአብሔርን ቃል እያወራ ስለነበረ፣ ሙሴ ሙሴ እያሉ ስለነበረ ይጠቅሱ የነበረው አለፍ አለ ከነሱ። ከሃይማኖተኞች አልፋችሁ ካልጠቀሳችሁ፣ even ከሰይጣን አልፋችሁ ካልጠቀሳችሁ ጥቅስ ሰይጣንም ይጠቅሳል። ስለ አንተ መላእክቱን እንትን ያደርጋል ተብሎ ይልካል ተብሎ ተጽፏል። የእግዚአብሔር ልጅ ከሆንክ ድንጋይ ዳቦ አድርገህ ብለህ በደንብ ይጠቅሳል። ደቀ መዝሙር fundamental በሆነ በእግዚአብሔር ቃል እውቀት የተሞላ ነው። ስለዚህ የሚናገረው እንደ እግዚአብሔር ቃል፣ የሚያስበው እንደ እግዚአብሔር ቃል፣ መልስ የሚሰጠው ለተከራካሪዎቹ እንደ እግዚአብሔር ቃል። ደቀ መዝሙር ይሄ ነው። ስሜቱን አይደለም የሚያወራው። ከዘፍጥረት መጽሐፍ ጀመረና ጎትቶ ጎትቶ ዘጸአት መጽሐፍ ውስጥ ይዟቸው መጣ። የእስራኤል ሕዝብ እንዴት በምርኮ ማለት በባርነት ወደ ግብፅ እንዲሄደ፣ ከግብፅ ምድር እነሱ 10 የሚጠቅሱት ሙሴ እንዴት አድርጎ በምን መሰረት በምን ምክንያት የእስራኤልን ሕዝብ ይዞት እንደወጣ ይነግራቸው ጀመረ። አለቀባቸው፣ ጸጥ አሉት። ከምዕራፍ 7 ከቁጥር 1 እስከ ቁጥር 19 ድረስ ስለ ዘፍጥረት መጽሐፍ አወራና ቁጥር 20 ላይ ዘጸአት ገባ። በዚህ ጊዜ ሙሴ ተወለደ አላቸው። ቀጥታ ዘጸአት ምዕራፍ 1 ውስጥ ይዟቸው ሄደ። በዚህ ጊዜ ሙሴ ተወለደ። ከዛ ዘጸአትን እንዴት አድርጎ በጣም አጭር በሆነ መንገድ እንዴት እንዳስቀመጠው ተመልከቱ። ከምዕራፍ 7 ቁጥር 20 እስከ ቁጥር 36 ድረስ፣ ማነው እስከ ቁጥር 38 ድረስ ይሄንን በትክክል ነገራቸው። በትክክል አወራላቸው። ከምዕራፍ 39 እስከ ቁጥር 42 ድረስ አሮን እንዴት በሙሴ አገልግሎት ውስጥ እንደገባ ነገራቸው። የሚገርም እውቀት። ከዚያ በኋላ በቀጥታ ወደ ትንቢት መጽሐፍ መጣ። ከአሞጽ መጽሐፍ ጠቀሰና ደግሞ ይነግራቸው ጀመር። የእግዚአብሔር ቃል እውቀት በውስጡ ጢም ብሎ መጥቷል። እንደገና መልሶ ዘጸአት መጽሐፍ ሲወስዳቸው ታያላችሁ። ደግሞ ቁጥር 44 ጀምሮ ስታዩ ስለ ታቦቱ፣ ምክንያቱም ምን ብለው ነው የከሰሱት? ይሄንን ቦታ ምን በሉ ኢየሱስ ምን ያደርገዋል ብሏል ብሎ ነው የከሰሱት። ያፈርሰዋል። እውቀቱን ነው የሚያሳያቸው። እነሱ እንደሚሉት እንዲህ አይነት ውሸትና በውሸት እንደሚናገሩት እንዲህ አይነት ተልካሻ ነገር ልናገር የምችል ሰው አይደለሁም። እማወራውን ነገር እማወራው በእውቀት ነው እየተናገረ ያለው። መልሶ ወደ ሙሴ ይወስዳቸውና ሙሴ እንዴት አድርጎ የምስክሩን ድንኳን እንደሰራ ዘጸአት መጽሐፍ ውስጥ ወስዶ ዘጸአት ምዕራፍ 25ን በደንብ ያሳያቸዋል።
ከዚያ መልሶ ወደ ኢሳይያስ መጽሐፍ ያመጣቸዋል። እነዚህን ነገሮች ሁሉ ተናግሮ ሲያበቃ ቁጥር 51 ላይ አንድ ኃይለኛ ነገር ነገራቸው። ቁጥር 51 ጋር ደረሳችሁ? ቁጥር 51 ጋር ደረሳችሁ? ተመልከቱ ቁጥር 51 ላይ ምን እንዳላቸው። እናንተ ልባችሁና ጆሮአችሁ ያልተገረዘ አንገተ ደንዳኖች አላቸው። በለው ልባችሁና ምናችሁ ጆሮአችሁ ያልተገረዘ ስለ እግዚአብሔር ጉዳይ ልትናገሩ ብቃት የላችሁም አላቸው። ስለ እግዚአብሔር መንግስት ጉዳይ ልትናገሩ ብቃት የላችሁ። ጥያቄ ልጠይቃችሁ አላቸው። ከአባቶቻችሁ መካከል መንፈስ ቅዱስን ያላሳደደ፣ መንፈስ ቅዱስን ያልተቃወመ ማን ነው እሱ? ንገሩኝ እስኪ። Wow! ምን እያለ ነው ያለው? እየተቃወማችሁት ያላችሁት የማንን መንፈስ ነው? የእግዚአብሔርን መንፈስ። ያ የእግዚአብሔር መንፈስ በማን በኩል እየተገለጠ ነው? በደቀ መዝሙሩ በእስጢፋኖስ። መልስ አልነበራቸውም። አይገርማችሁ? ቆይ ቆይ ቆይ፣ እዚህ ጋር እዚህ ጋር እዚህ ጋር ተሳስተሃል የሚለው ሰው አልነበረም። በእግዚአብሔር ቃል እውቀት ጢም ብሎ የተሞላ ሰው ነበር። ስለዚህ በአይሁድ ሸንጎ ፊት ቆሞ ሸንጎውን አፉን አስያዘው። ጴጥሮስ ሲጽፍ እንደዚህ ብሎ ጽፎልናል። በተጠየቃችሁ ጊዜ ሁሉ አይደለም የሚለው መጽሐፉ፣ መልስ ለመስጠት እንድትችሉ የእግዚአብሔር ቃል በሙላት ይኖርባችሁ። ምን እየኖረብን ነው? እኔና እናንተ ወንድሞቼ እናቶቼ እንደ ደቀ መዝሙር የእግዚአብሔር ቃል በሙላት፣ ደቀ መዝሙር በእግዚአብሔር ቃል እውቀት ሙላት። ከእግዚአብሔር ቃል እውቀት ሙላት የሚያወርደን ነገር በኢየሱስ ስም የተመታ ይሁን። በእውነት የእግዚአብሔር ቃል ባይኖረው ይሄን ሰው ማን ያስጥለው ነበር? በጥንቷ ቤተ ክርስቲያን ውስጥ ደቀ መዝሙርነት ከእግዚአብሔር ቃል ጋር የተያያዘ ነው። ኢየሱስም ቃሌን እያስተማራችኋቸው ምን አድርጓቸው ነው ያለው? ደቀ መዝሙር። ያለ እግዚአብሔር ቃል እውነት የክርስቶስ ተከታይ ደቀ መዝሙር መሆን አይቻልም፣ አይቻልም። ምኞትን፣ ፈቃድን፣ ሐሳብን መከተል ማቆም የሚቻለው በእግዚአብሔር ቃል እውነት ሕይወታችን ሲያዝ ብቻ ነው። ሶስተኛ ነገር ላንሳላችሁ። የደቀ መዝሙርነት መለያ ሁለት ነገር አነሳው። ጸጋና ኃይል መሞላት አንድ፣ በእግዚአብሔር ቃል መሞላት ሁለት። አሜን። እግዚአብሔር በቃሉ እውነት ይሙላን። ሶስተኛው ሕያው የሆነ ግንኙነት በመንፈስ ቅዱስ አማካኝነት ከእግዚአብሔር ጋር ነበረው። ሕያው የሆነ ግንኙነት በመንፈስ ቅዱስ አማካኝነት፣ በፕሮግራም አማካኝነት አይደለም፣ በሆኑ አገልጋዮች አማካኝነት አይደለም፣ በሆነ መልእክት በሚነግረው ሰውዬ አማካኝነት አይደለም። በመንፈስ ቅዱስ አማካኝነት ሕያው የሆነ ግንኙነት ከመንፈሳዊው ዓለም ጋር ከእግዚአብሔር ጋር ነበረው። መዝሙር ይሄ ነው ዘመዶች። ሕያው የሆነ ግንኙነት በመንፈስ ቅዱስ አማካኝነት። Wow! ተመልከቱ የእግዚአብሔር ቃል ምን እንደሚል። ልክ ይሄንን ነገር ሲነግራቸው ሰዎቹ ቁጣ ተሞሉ። ከነቢያት መካከል አባቶቻቸው ያላሳደዱት ማን ነው ብሎ እውነቱን ፍርጥ አድርጎ ሲነግራቸው ድንጋይ አነሱ። የእግዚአብሔር ቃል ከሌላችሁ ሁል ጊዜ ምንድን ነው የምታነሱት? ድንጋይ። እውቀት ሲጠፋ ምንድን ነው የሚነሳ? ሁል ጊዜ ጉልበት። እውቀት ሲጠፋ ሁል ጊዜ ጉልበት። ለምን ይመስላችኋል ሰዎቹ በሰይፍ እንድናምን የሚጠይቁን? እውነቱ ላይ ቁጭ ብለን ከተነጋገርን የትም እንደማይደርሱ ያውቁታል። የትም እንደማይደርሱ ያውቁታል። ድሮ ድሮ ሁለት ነገር ልንገራችሁ ከዚህ አንጻር ወደ አእምሮዬ ስለመጣ በጣም ስለሚያስተምረኝ። አገር ቤት ወንጌል ስትመሰክሩ የኦርቶዶክስ ሃይማኖት ሰዎች የሆኑ ሰዎች ስትነግሯቸው እኛ ከእናንተ ጋር መነጋገር አንፈልግም ይላሉ። ለምንድን ነው መነጋገር የማትፈልጉት ያላችኋቸው እንደው ያስጠኗቸው ጥቅሶች አሉ በዝርዝር የያዙት። እነዛን ጥቅሶች ተናግረው ተናግረው ያልቃል። ልክ fuel እንደቀዳ ነዳጅ ያልቃል። የእግዚአብሔር ቃል እውቀት እናንተ ጋር ኖሮ ከነዛ ጥቅሶች አልፋችሁ ስትል እናንተ ጋር ድሮ መነጋገር አይቻልም፣ ከእናንተ ጋር አልነጋገርም ይላል። በምንም አይነት እንነጋገር እንጂ no አንነጋገርም። ታዲያ ከኛ ጋር ምንድን ነው የምታደርጉት? ከእናንተ ጋር በድንጋይ ነው ጨዋታው ይላሉ። ሁል ጊዜ እዚህ ባዶ የሆነ ሰው ድንጋይ ነው የሚያነሳው። ሁል ጊዜ የእግዚአብሔር ቃል ሲጠፋ በቃ ድንጋይ ያነሳል፣ ጦርነት ይፈጥራል። ተነጋግሮ አስተምሮ አውርቶ ማሸነፍ ስለማይችል ማለት አነሱ ድንጋይ። እነዚህ ሰዎች ቃል ስለሌላቸው የሚናገሩበት። አንድ ጊዜ ደግሞ እዛች ቃል ኪዳን የምትባል ቤተክርስቲያን በምናገለግል ጊዜ ከጎናችን የመንግስት አዳራሽ ነበረ። መንግስት አዳራሽ ማለት የመጠበቂያ ግንብ ሰዎች እና እኛ ለጥምቀት እያዘጋጀናት ያለችዋን ልጅ አንድ ቀን መንገድ ላይ መጽሔት ይዛ ስትዞር አየኋት። እንዴት እንደደነገጥኩ አትጠይቁኝ። ቤት ጠልፈው እንደወሰዷት ምን አድርገው እንደሰጧት አላውቅም። ከዛ ሄድኩና አንቺ ምን ሆነሽ ነው እዚህ የመጣሽው አልኳት። አይ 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 እውነቱ ገባኝ አለች። እውነቱ ገባኝ። አዎ በዚህ ብላት በዚያ ብላት በፍጹም ልትሰማኝ አልቻለች። Okay ተውኳት እሷንና ገባሁ church ከወንድሞች ጋር ስብሰባ ቁጭ አልን። ቁጭ አልንና አንድ ነገር አደረግን። እነዚህ ሰዎች ካሁን በኋላ እዚህ ሰፈር ስብከት ማቆም አለባቸው። ስለዚህ አልንና አንድ task force አቋቋምን። አንድ ቤተክርስቲያን ውስጥ የነበረ አንድ ወንድም ነበር። Assignment ሰጠሁት። የመጠበቂያ ግንብ የሚባለው ድርጅት ከየት እንደጀመረ፣ ምን እንደሚሰራ፣ ምን every detail ነገር አንተ በአንድ ወር ውስጥ አጥንተህ እንድትጨርስ አልኩት። አጥንቶ ጨረሰ። አንደኛው መጋቢ ደግሞ አንድ assignment ሰጠነው። ለሱ ደግሞ የመጠበቂያ ግንብ ጥሩ እውቀት ስላለው የመጠበቂያ ግንብ tract ኦችን ሰብስበህ ስዕላቸውን scan አድርገህ ከዛ በኋላ tract እንጽፋለን አለው። እሺ ተባለ። እሱ ሰበሰበና በሙሉ tract ኦቻቸውን ስዕሎቻቸውን በደንብ በ color scan አድርገን ኮፒ አድርገን አዘጋጀንና እላዩ ላይ ወንጌል ግጥም አድርገን ጻፍን። የነሱንና የእኛን tract መለየት እስከማትችሉ ድረስ። ከዛ በኋላ አንዲት መጠበቂያ ግንብ ውስጥ አቅኚ የነበረች አንዲት ልጅ እንጦጦ መካነ ኢየሱስ የነበረች ፈልገን አገኘናት። Interview አረግናት። መዓት ነገር ነገረችን። ወደ ጉባኤ ብንጠራሽ ትመጫለሽ አልናት። አዎ አለች። Okay። ከዛ በኋላ ያ ወንድም ሲያጠና ነው የከረመው። ጉባኤ እንደዚህ አይነት ጉባኤ ትልቅ ጉባኤ እንደዚህ አይነት ከዚህ በጣም የሚሰፋ ትልቅ ጉባኤ ተዘጋጀ። ለአንድ ወር ማስተማር ጀመርን። ምን ነበር የምናስተምርበት መንገድ? ያቺ የመጠበቂያ ግንብ ውስጥ የነበረች ወጥታ ሄደች ልጅ ታውቃለች ሁሉንም ነገር፣ ጥያቄ ትጠይቃለች። ያኛውም ሲያጠና የኖረውም ልጅ ጥያቄ ይጠይቃል። ሁለቱም የሚጠይቁት እኔን ነው። ይጠይቃሉ፣ መልስ እሰጣለሁ በእግዚአብሔር ቃል ይጠይቃሉ። ህዝቡ በደንብ ታጠቀ በእግዚአብሔር ቃል እውቀት። ከዛ በወሩ መጨረሻ ነገር ነገርናቸው። አሁን እነዚህን ሰዎች ወይ በወንጌል እንነካቸዋለን፣ አለበለዛ እዚህ አካባቢ የሚያደርጉትን እንቅስቃሴ እናስቆማለን ብለን ተነሳን። ከዛ በኋላ ወደ አምስት ጊዜ ታውቃላችሁ ኢየሱስ ይመጣል ብለው በዓመተ ምሕረት ከፋፍለው ከ1914 ጀምረው ትንቢት ተንብየው ተንብየው አስቀምጠዋል። እነዛን እነሱ ይመጣል ያሉባቸውን ጊዜያቶች ልቅም አድርገን አወጣንና በትልልቁ በወረቀት ጻፍንና መግቢያው ላይ ለጠፍነው በየግርግዳው ለምን አልመጣም የሚል ጥያቄ እያስቀመጥን እስከ መንግስት አዳራሽ በር ድረስ ለጠፍነው። ከዚያ በኋላ ይሄ ቅድም ሲያጠና ነበር ያልኳችሁ ወንድምና እኔ ተያይዘን መንግስት አዳራሽ ሄድን። ህዝቡ ወጣ tract ይዞ። ሰዎቹ ግራ ገባቸው። እነሱም ብቻ ለሌላ ሰው tract እንዳትሰጡ ተባብለናል። እነሱም ብቻ እያደኑ ይሰጧቸው ጀመረ። የእግዚአብሔር ስም ለዘላለም ይቀደስ። በጣም ብዙ ጊዜ ምንም ማናቅ ነበር የሚመስላቸው። ሄድን መጠበቂያ ግንብ አዳራሽ ውስጥ አምስት ሰዎች ናቸው ያገኘናቸው ዋና የሚባሉትን። እንነጋገር አልናቸው። ከየት ነው የመጣችሁት አሉ። ከዚህ ከቃል ኪዳን ቤተ ክርስቲያን የመጣ ነው።
እውነቱን አስረዱንና ካሳመናችሁን አሁን እዚህ የእናንተ ተከታዮች እንሆናለን አላቸው። ተጀመረ ክርክሩ። ከዛ ስንነጋገር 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 አንድ ሰው ከውጭ ገባ። እየተነጋገርን ማለት ነው። ገባና ሲያዳምጥ እየተቀጥ ብሎ መጣ። እነዚህ ሰዎች አለ ሆን ብለው ተዘጋጅተውበት ውጭውን በሙሉ ለጥፈው ለጥፈው ነው እንትን ያህል። ከዛ በኋላ ምንድን ነው የተለጠፈው ያየኸዋል ነው ለምን አልመጣም የሚል እኛ የምናምነውን እምነት የሚነቅፍ እንትን ጽፋችኋል አለ። ቆይ እንጠይቅ፣ ለምን አልመጣም በ1914 አለ። ጦርነት ተከፈተ ዘመዶቼ። ከዛ በኋላ የሚመልሱልን ነገር ሲያጡ ያደረጉት ነው የምነግራችሁ። ፖሊስ ጋር ከመደወላችን በፊት ሸሚዛቸውን ሰበሰቡ ማለት ነው። እውቀት ሲጠፋ ነው የሚሆነው። ፖሊስ ጋር ከመደወላችን በፊት ከማቅመሳችን በፊት ከዚህ ትወጣላችሁ አትወጡም አሉ። እንነጋገር እንጂ መጽሐፍ ቅዱስ አንነጋገርም አንነጋገርም እንዴ እናንተ የመንግስት ምስክሮች አይደላችሁ እንዴ? No ውጡ ከዚህ ግቢ እንነጋገር። በፍጹም ገፈታትረውን ያስወጡ። ወጣን በቃ። የአብ ስም ለዘላለም ይቀደስ። በእግዚአብሔር ቃል እውቀት ከተያዛችሁ ማንንም አፉን መዝጋት ይቻላል። የእግዚአብሔር ቃል እውቀት እኔና እናንተ ጋር እስከሌለ አፋችንን ይዘጉታል። በእንዲህ አይነት የእግዚአብሔር ቃል እውቀት የተሞላ ሰው በእግዚአብሔር ቃል አማካኝነት የእግዚአብሔር መንፈስ ወደሱ ስለሚመጣ ሕያው ግንኙነት በመንፈስ ቅዱስ አማካኝነት ከእግዚአብሔር ጋር ያደርጋል። እስጢፋኖስ እንዲህ አይነት ሰው ስለነበረ ድንጋያቸውን አነሱና ምን እንዳደረጉ ተመልከቱ። ምዕራፍ 7 ቁጥር 54 በሸንጎ ስብሰባ ላይ የነበሩትም ይህንን በሰሙ ጊዜ ይላል ሊቋቋሙት የማይችሉትን እውቀት ባፈሰሰ ጊዜ እጅግ ተቆጡ፣ ጥርሳቸውንም አፋጩበት። እስጢፋኖስ ግን በመንፈስ ቅዱስ ተሞልቶ፣ እስኪ አንድ ሰው አሜን ይበል አንድ ጊዜ ባካቸው። ይታያቸዋል። ጠላቶቹ ጥርሳቸውን ገጨጨጨጨጨጨ እያደረጉ በኃይል ሲበሳጩበት የጠላት ጥርስ መንገጫገጭ አይታየውም። በመንፈስ ቅዱስ ተሞልቶ ወደ ሰማይ ማየት ይችላል። ይሄንን ደመና እንዳይመስላችሁ እያየ ነበረው። በመንፈስ ቅዱስ አማካኝነት ከመንፈሳዊው ዓለም ጋር የአብ ስም ለዘላለም ይቀደስ። ደቀ መዝሙር እንደዚህ ነው brother። ደቀ መዝሙር እንደዚህ ነው። የህይወት ልክ ይሄ ነው። አለን ወይ እኔና እናንተ የዚህ አይነት ልምምድ? Challenge ሲመጣ ወደ ህይወታችን የሚቃወመን ነገር ተግዳሮት ሲመጣ ምንድን ነው የሚታየን? አለ ወይ ሕያው ግንኙነት? ጸሎት ይቀጥላል ወይ? አለ ወይ ከጌታ ጋር? የሚገርመው ነገር እነሱን ማየት totally ያቆመ። በመንፈስ ቅዱስ አማካኝነት ወደ መንፈሳዊ ዓለም ዘልቆ ገባ። ከዚያስ በኋላ ምን ማየት ጀመረ? የመጀመሪያው በዛ challenge ውስጥ ጠላቱ ጥርሱን እያንገጫገጨ እላዩ ላይ ድንጋይ እየወረደበት ሰውየው ምን ያያል? የእግዚአብሔርን ክብር። ሃሌሉያ! የማንን ክብር? የእግዚአብሔርን ክብር። ደቀ መዝሙር በ challenge ውስጥ ምን ይታየዋል? የእግዚአብሔር ክብር። እንዴት? ከቻሌንጁ ይልቅ በመንፈስ ቅዱስ አማካኝነት ሕያው የሆነ ግንኙነት የሚፈጠረው challenge ከመንፈሳዊ ዓለም ጋር ያለውን ግንኙነት አያቆምበት። Emotion አይደለማ፣ through the spirit ነው፣ በመንፈስ በመንፈስ እንትና circumstance ኡን አይቶ situation ኡን አይቶ አይደለም እስጢፋኖስ የሚነቃቃው። ደቀ መዝሙር እንደዚህ አይደለም። ደቀ መዝሙር በማንኛውም situation ውስጥ ከሰማይ ጋር ንክኪ ስላለው ክብር ያያል። የማን ክብር ይታየዋል? የእግዚአብሔር ክብር። ሰይጣን ምን እያደረገበት? ድንጋይ እየወረወረበት፣ እየፈነከቱት፣ እያደሙት፣ እየዘነጠሉት የእግዚአብሔር ክብር ይታየዋል። የእግዚአብሔርን ክብር ብቻ አይደለም አይቶ ያቆመው ሰውየው። በዛ በእግዚአብሔር ክብር ውስጥ አይኑ ተከፍቶ አሁንም ሲያይ አንድ ነገር ማየት ጀመረ። ግው ይሰጠዋል። እዚህ የሆነ ነገር የሆነ ነገር ይሆናል። እሱ አይኑ ተከፍቶ ኢየሱስን አየው። ሃሌሉያ! ከመሬት እንዲያ የሚጠየቀው ነገር አለ፣ ግን ሰማይ ነው የሚያየው ሰውየውና ከሰማይ የሚያየው ማውራት ጀመረ። ወንድሞችና እህቶች፣ ከሰማይ ምን ይታየን ይሆን? እኔና እናንተ circumstance ኡ ሲገለባበጥ፣ secure መሆን ሲያቅተን፣ ሲተረማመስ ደቀ መዝሙር በተተረማመሰው በተገለባበጠው ሁኔታ ውስጥ የሚታየው ነገር አለ። ምን ያያል? ሰማይ። እንዲህ ብሎ ተናገረ። አያለው። ምን ሲሉት ድንጋይ ሲሉት no፣ ደም ሲፈስ no። ምንድነው የሚታይህ? የሰው ልጅ ምን ሲያደርግ በአብ ቀኝ ቆሞ አየዋለሁ። እስቲ ጩሁና አሜን በሉ። አቤት አቤት ደቀ መዝሙር። ዛሬ ማታ አይኖቻችን challenge ላይ ብቻ ተተክለው የደከምን ሰዎች እግዚአብሔር አይናችንን ያንሳው። በጣም important ነገር ሰማይ ይታየዋል። ሰው ሕያው የሆነ ግንኙነት ስላለው። ከዚያስ ምን ሆነ? የሚገርም ነገር፣ ከሰማይ ጋር ሕያው ግንኙነት ሲኖራችሁ ስለ አጥፊዎቻችሁ መማለድ ትጀምራላችሁ። እንደዚህ አለ፣ ጌታ ሆይ አለው፣ በል እያንዳንዱን እግር እግሩን እየሰበርክ፣ እኔን እየሰበረ ነው፣ እግር እግሩን እየሰበርክ አላለም። ከመንፈሳዊ ዓለም ጋር ትክክለኛ ግንኙነት ሲኖራችሁ በሰው ላይ አትጸልዩም፣ ለሰው ትጸልያላችሁ እንጂ። በሰው ላይ መጸለይ ማሟረት ነው። ለሰው መጸለይ መማለድ ነው። The difference ይሄ ሊገባን ይገባል። ጭንቅላቱን እያፈረሱት ምናምን እያሉት እሱ ሰማይ ስለሆነ ያለው አባት ሆይ እ የሚያደርጉትን አያውቁምና ይቅር በላቸው። የሚገርም ነገር ነው። የዚህ ውጤት ምን ሆነ? ይሄን ነግሬያችሁ ላብቃ። እንዲህ አይነት የደቀ መዝሙርነት የህይወት ስርዓት በዚህ ልክ ስንኖር ቤተ ክርስቲያን ወደ ሌላ ነገር shift ታደርጋለች። እስጢፋኖስ በዚህ ሁኔታ ውስጥ እንዲህ አይነት የደቀ መዝሙርነትን ልክ እየኖረ ስለነበረ እስጢፋኖስን የሚቀጠቅጡ ሰዎች ልብሳቸውን ያስቀመጡት ማን እግር ስር ነበረ? ሳኦል እግር ስር። አበቃለት ሳኦል በቃ። የእስጢፋኖስ እግር እዛ ቁጭ ብሎ የእስጢፋኖስን ለመውገር ልብሳቸውን እዛ ቁጭ ሲያደርጉ መለኮት ደግሞ ወደዛ ልብሳቸውን ወዳስቀመጡት ሰዎች ሲያይ አየው፣ ጳውሎስን አገኘሃለሁ ደማስቆ ላይ ያለው። በቃ አለቀ አለቀ፣ አከተመ። ሐዋርያት ሥራ ምዕራፍ 1 ቁጥር 8 ለቤተ ክርስቲያን እንደዚህ ተብሎላት ነበረ። ለጥንቷ ቤተ ክርስቲያን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ በኢየሩሳሌም፣ በይሁዳ፣ በሰማሪያ ከዚያስ እስከ ሰማሪያ ድረስ ራሷ የኢየሩሳሌም ቤተ ክርስቲያን መጥታለች። የሚቀጥለው ሳምንት እናነሳለን። ምዕራፍ 8 ሰማሪያ ሌላው ደቀ መዝሙር ከእስጢፋኖስ ጋር አብሮ የነበረው ሌላው ደቀ መዝሙር ሰማሪያ ገብቶ የሰራውን ስራ እናያለን። ይቀጥላል። የደቀ መዝሙርነት ህይወት ታዩታላችሁ። ልክ ከምዕራፍ 9 በኋላ shift አደረገች ቤተ ክርስቲያን፣ አደገች። በኢየሩሳሌም፣ በይሁዳ፣ በሰማሪያ ደቀ መዝሙር እየበዛ መጣ። የደቀ መዝሙር ቁጥር እየጨመረ መጣ በ church። ምዕራፍ 9 ቤተ ክርስቲያን ወደ ምድር ዳር shift አደረገች። ወደ ምድር ዳር mission shift አደረገች። አሁን ከሚታየው ቁጥር መውጣት የምንፈልግ ከሆነ፣ አሁን ካለንበት የህይወት ልምምድ መውጣት የምንፈልግ ከሆነ ምርጫ የለም። ይሄ ነው እውነቱ። ወደ ደቀ መዝሙር የህይወት ስርዓት መምጣት ይኸው ነው መንገዱ። ልካችን ይሄ ነው። የተጠራ ነው ለዚህ ነው። የሚላችሁን ሁሉ አድርጉ ተብለናልና የሚለን ይህንን ነው ጌታ። እንደ ደቀ መዝሙር በደቀ መዝሙርነት የህይወት ልክ ምን በሉ ኑሩ። የደቀ መዝሙር መለያው ምንድን ነው? እሱ ጸጋና ኃይል የሞላበት ነው። አንድ በእግዚአብሔር ቃል እውቀት የተሞላ ነው። ሁለት በመንፈስ ቅዱስ አማካኝነት ከመንፈሳዊ ዓለም ጋር ሕያው ግንኙነት ያለው ነው። ሶስት ወደዚህ የህይወት ልክ እግዚአብሔር ያስገባን። አሜን።